የዩክሬኑ መሪ ቭላዲሚር ዜሌንስኪ ማን ናቸው? የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ለመጀመሪያ ጊዜ ቴሌቪዥን ላይ ሲቀርቡ በአንድ ታዋቂ አስቂኝ ተከታታይ ድራማ ላይ ፕሬዝዳንት ሆነው ነበር። ነገር ግን 2019 ላይ በትወናው የተሳካላቸው ዜሌንስኪ የፕሬዝዳንትነት መንበር ላይ ወጥተው ነገሩ የምር ሆነ። በፑቲን ምልከታ ዘንድ ሰውየው እንደ አውሬ ሲጠቀሱ፣ በምዕራባውያን ዘንድ ደግሞ እንደ ጀግና ይወሳሉ። ፕሬዝዳንት ዜሌንስኪ ቻቻ የተባለውን የዩክሬን ባህላዊ ዳንስ አብዝተው መደነስ የሚወዱ ሲሆን፣ በዚህ ተግባራቸውም ቭላዲሚር ፑቲን እሱ እኮ እንደ ሕፃን ነው ሲሉ ይሳለቁባቸዋል። አሁን የ44 ሚሊዮን ዩክሬናውያን መሪ ሲሆኑ፣ በሁሉም የድንበር አካባቢዎች ደግሞ በሩሲያ በኩል ከባድ አደጋ ተጋርጦባቸዋል። በተከታታይ ድራማው ላይ ዜሌንስኪ የሚጫወቱት ትሁት የታሪክ መምህር ገጸ ባህሪ በአገሪቱ ያለውን ሙስና በመቃወም ባስተላለፈው የተንቀሳቃሽ መልእክት አማካኝነት ታዋቂ ይሆናል። ትንሽ ቆይቶም የአገሪቱ ፕሬዝዳንት ሆኖ ወደ መሪነት መንበር ላይ ይወጣል። ታዲያ ዩክሬናውያን ይህንን ድራማ እውን ብናደርገውስ ያሉ ይመስላል። ቭላዲሚር ዜሌንስኪ የምርጫ ቅስቀሳቸውን በሚያደርጉበት ወቅት የህዝቡ አገልጋይ ወደ ስልጣን ሊመጣ ነው እያሉ ደጋፊዎቻቸውን ማብዛት ችለዋል። አሁን የሩሲያ ወታደሮች የዩክሬንን ድንበር ጥሰው በመግባት ወደ ዋና ከተማዋ ደርሰዋል። ታዲያ በዚህ ሁሉ ውጥንቅጥ ውስጥ ሀገሪቱን የሚያረጋጋትና ወታደሩን የሚያስተባብር እንዲሁም ሀገርን የመጠበቅ ትልቅ ኃላፊነት እምብዛም ፖለቲካዊ ልምድ በሌላቸው ቮሎዲሚር ዜሌንስኪ ጫንቃ ላይ ወድቋል። የ44 ዓመቱ ፕሬዝዳንት በሀገር ውስጥ ረብሻ እንዳይፈጠርና ህዝቡን ለማረጋጋት እየጣሩ፣ በጎን ደግሞ የምዕራቡ ዓለም ወዳጆቻቸው የእርዳታ እጆቻቸውን እንዲዘረጉላቸው እየተማጸኑ ይገኛሉ። ፕሬዝዳንት ዜሌንስኪ የሚመሯት ዩክሬን በምስራቅ አውሮፓ የምትገኝ ሲሆን 44 ሚሊዮን የሚጠጋ ህዝብም እንዳላት ይነገራል። ከዩክሬን ህዝብ ውስጥ 81%ቱ የክርስትና እምነት ተከታይ ነው። ዩክሬን የተመሰረተችው የቀድሞ ሶቪየት ህብረት መበታተንን ተከትሎ ነሐሴ 24 1991 ሲሆን የመጀመሪያ ፕሬዝዳንቷም ሌኒድ ክሪቭቺክ ይባላሉ። ዩክሬን በዓለም አቀፉ ህብረተሰብ የዳቦ ቅርጫት በመባል የምትታወቅ ሲሆን በስንዴና በዘይት ምርት በስፋት ትወሳለች። ዩክሬን በዓለም ላይ ከሚመረተው ስንዴ ምርት ውስጥ 13 በመቶውን በማምረት ከሩሲያ በመቀጠል ከዓለም በሁለተኛ ደረጃ ላይ ትገኛለች። የ44 ዓመቱ ፕሬዝዳንት ቮሎዲሚር ዜሌንስኪ ሪህ በተባለችው ትልቅ ከተማ ከአይሁዳውያን ቤተሰቦች እንደ አውሮፓውያን አቆጣጠር ጥር 25 1978 ተወለዱ። ከኪየቭ ብሔራዊ ኢኮኖሚክስ ዩኒቨርሲቲ በሕግ የመጀመሪያ ዲግሪያቸውን ይዘዋል። አባታቸው የኮምፒውተር ሳይንስ ፕሮፌሰር ሲሆኑ እናታቸው ደግሞ የምህንድስና ባለሙያ እንደነበሩ ይነገራል። ዜሌንስኪ ከልጅነታቸው ጀምሮ የሮክ ሙዚቃ አድናቂ እንደሆኑ ይወራል። ዜሌንስኪ ጊታር ተጫዋች የነበሩ ሲሆን ለተለያዩ ታዋቂ ሙዚቀኞችም እንደ አጃቢ ሆነው አገልግለዋል። የዜሌንስኪ ዋነኛው የጥበብ ስራቸው የነበረው ግን በሀገራቸው በጣም ተወዳጁና ታዋቂ የነበረው KBN በተባለው ድራማ ላይ በተዋናይነት በመስራታቸው ነበር። ከትወና ባለሙያነታቸው ባለፈም በርካታ ፊልምና ድራማዎችን produce አድርገዋል። ነገር ግን አስቂኝ ትወናዎችን መስራት የነፍስ ጥሪያቸው ሆነ። በወጣትነታቸው በሩሲያ ቴሌቪዥን ይተላለፍ የነበረ የኮሜዲ ውድድር ላይ በተደጋጋሚ ተሳትፈዋል። እንደ አውሮፓውያን አቆጣጠር 2003 ላይ ደግሞ ክቫርታል 95 የተሰኘ የቴሌቪዥን ዝግጅቶች አዘጋጅ ድርጅት በመክፈት ትልቅ ስኬትን ማግኘት ችለዋል። የዚህ ድርጅት መስራቹ ሁለት ሰዎች ናቸው፣ ፕሬዝዳንት ዜሌንስኪ እና ቢሊዮነሩ ኢሆር ኮሎሞስኪ። መጨረሻ ላይ ቭላዲሚር ዜሌንስኪ ፕሬዝዳንት ለመሆን ሲወዳደሩ ታዋቂውን የቴሌቪዥን ጣቢያ ጠቅልለው ገዝተውታል። ዜሌንስኪ ወደ ፖለቲካው ዓለም የተቀላቀሉት በአውሮፓውያኑ 2014 ላይ በዩክሬን ተቀስቅሶ በነበረው ህዝባዊ አመጽ አማካኝነት ነበር። ያ ወቅት በሩሲያ የሚደገፉት የቀድሞ ፕሬዝዳንት ቪክቶር ያኑኮቪች ከወራት ተቃውሞ በኋላ ከስልጣናቸው የተባረሩበት ጊዜ ነበር። በመቀጠልም ሩሲያ ክሪሚያን ተቆጣጥራ የግሏ አደረገችና በስተምስራቅ በኩል አማጽያንን መደገፍ ያዘች። ከአንድ ዓመት በኋላ ጥቅምት 2015 ላይ Servant of the People ወይንም የህዝቡ አገልጋይ የተሰኘው ዜሌንስኪ የሚተውኑበት ተከታታይ ድራማ ለህዝብ እይታ ቀረበ። በርካታ ዩክሬናውያንም እንዲህ አይነት መሪ ነው የምንፈልገው ብለው አመኑ። በቀጣይ በተካሄደው ምርጫ ዜሌንስኪ አሸንፈው የምርም ፕሬዝዳንት ሆኑ። በወቅቱ ተፎካካሪያቸው የነበሩት ፕሬዝዳንት ፔትሮ ፖሮሼንኮ ዜሌንስኪ በፖለቲካው ዓለም ምንም ልምድ የሌላቸውና የማይመጥኑ ናቸው ብለው ቢወርፏቸውም በስተመጨረሻ ግን አሸናፊ መሆን ችለዋል። ዩክሬናውያንም 73.2% ድምጻቸውን ለቮሎዲሚር ዜሌንስኪ በመስጠት 2019 የሀገሪቱ ስድስተኛ ፕሬዝዳንት አድርገዋቸዋል። ፕሬዝዳንት ቮሎዲሚር ዜሌንስኪን በምስራቃዊ ዩክሬን የተቀሰቀሰውን ግጭት ፕሬዝዳንቱ ለማረጋጋት የቻሉትን ያህል ቢጥሩም እስካሁን እዚህ ግባ የሚባል ለውጥ ማምጣት ግን አልቻሉም። በዚህ ግጭት ምክንያት ብቻ ከ14,000 በላይ ሰዎች ሕይወታቸው እንዳለፈ ይነገራል። መጀመሪያ ላይ ፕሬዝዳንት ዜሌንስኪ ከሩሲያ ጋር ድርድርን ነበር የመረጡት። በተለያዩ ጊዜያት የተለያዩ ንግግሮች እንዲሁም የእስረኛ ልውውጥ ሁሉ እስከ ማድረግ ደርሰዋል። ነገር ግን አሁንም ዘላቂነት ያለው መፍትሄ ማግኘት አልተቻለም። የካቲት 2004 ላይ የሩሲያው ጥቃት ከጀመረበት ጊዜ አንስቶ ፕሬዝዳንት ዜሌንስኪ የዓለምን ቀልብ ስበዋል። ብዙውን ጊዜ ወታደራዊ ቲሸርቶችን ወይም ወታደራዊ ካፖርቶችን በመልበስ በቴሌቪዥን፣ በዩቲዩብ፣ በፌስቡክ እና በኢንስታግራም ላይ በሚታዩ ቪዲዮዎች ሰዎች ሩሲያን በማውገዝ ትግሉን እንዲቀላቀሉ ሲጠይቁ ይታያሉ። በምዕራቡ ዓለም በወታደራዊ ጣልቃ ገብነት ጣልቃ ለመግባት ፈቃደኛ ባለመሆናቸው የተበሳጩት ፕሬዝዳንት ዜሌንስኪ የሰሜን አትላንቲክ ቃል ኪዳን ድርጅት በተደጋጋሚ በዩክሬን ላይ የሚደርሰውን ጥቃት እንዲያስቆምና ሩሲያ ላይ እርምጃ እንዲወስድ በተደጋጋሚ ጠይቀዋል። ይህን ሐሳባቸውንም ኔቶ ውድቅ አድርጎታል። ፕሬዝዳንት ዜሌንስኪ የሩሲያን ጦር ጥቃት ለመመከት የምዕራባውያን ሀገራት ለሀገራቸው መድፍ፣ ጥይቶች፣ የአየር መከላከያና ጀት ድጋፍ እንዲሰጡ ደጋግመው ጠይቀዋል። ቭላዲሚር ፑቲን ግጭቱ በሚካሄድባቸው ምስራቃዊ የዩክሬን ግዛቶች ውስጥ ለሚኖሩ ዜጎች የሩሲያ ፓስፖርት መስጠት መጀመራቸው ደግሞ ነገሮችን አባብሷል። ፕሬዝዳንት ዜሌንስኪ ዩክሬን የአውሮፓ ህብረት አባል እንድትሆንና የሰሜን አትላንቲክ የጦር ቃል ኪዳን ኔቶ አባልም እንድትሆን ይፈልጋሉ። በርካታ ስራዎችንም አከናውነዋል። ምዕራባውያን ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን አገሮች ወይም ኔቶ አባል እንድትሆን ሊፈቅድላት አይገባም የሚለውን የሩሲያ ሐሳብ ውድቅ አድርገው አዳዲስ አባላት መግባት አለባቸው በማለት ፍጥጫ ውስጥ ቆይተዋል። ሩሲያ ዩክሬን የኔቶ አባል ሀገር የምትሆን ከሆነ ደግሞ ከፍተኛ የሆነ የደህንነት ስጋት ይፈጠርብኛል በማለት ይህንን ሐሳብ አምርራ ትቃወማለች። የሩሲያ ወታደራዊ እንቅስቃሴ ኔቶን ስለመቀላቀል ሐሳባቸውን ያስቀየራቸው እንደሆነ የተጠየቁት የዩክሬኑ ፕሬዝዳንት ቮልዲሚር ዜሌንስኪ ለኔ ትልቁ ነገር አገሬን ማስቀጠል ነው። ኔቶ ዝም ብሎ ቃል አይደለም፣ ኔቶ የደህንነት ማረጋገጫ መንገድ ነው ብለው ነበር። ነገር ግን ሩሲያ ወታደሮቿን ወደ ዩክሬን በማስገባት ጦርነት የጀመረች ቢሆንም ምዕራባውያንና የኔቶ አባላት ጠንካራ ማዕቀቦችን በሩሲያና በመሪዎቿ ላይ ከመጣልና ወታደራዊ ድጋፍ ከማድረግ ውጪ ዩክሬንን ለመታደግ እስካሁን የወሰዱት እርምጃ የለም። ዜሌንስኪ ምዕራባውያኑ ሁኔታውን ከሩቅ ሆኖ መመልከት መርጠዋል ካሉ በኋላ እንደ ትላንቱ ሁሉ ዛሬም ሀገራችንን ለብቻችን እየተከላከልን ነን በማለት ምዕራባውያን ለዩክሬን ድጋፍ እንዲሰጡ ዳግም ጠይቀዋል። ዩክሬን ኔቶን የመቀላቀል ሐሳቧን ካልተወች ለሚኖረው ደም መፋሰስ ተጠያቂ እንደምትሆን ፕሬዝዳንት ፑቲን ማስጠንቅቀዋል። አበቃን።